ባህር ዳር ትልቅ ሆስፒታል ልንሰራ አስበናል። ቅንቡርስ
ውድ ኦርቶዶክሳውያን እንኳን ደስ ያላችሁ። እስኪ ይህን ቪዲዮ አይተነው እንምጣ።
ቅንቡርስ የት ትሄዳለህ ተባላሉ። መተማ አላሉ። እንግዲህ የዚህ አካባቢ ሰው የተርገው የማርቆስ ይሁን የሸዋ ይሁን የአዲግራት ይሁን አልታወቀም። እና መተማ ትደርሳለህ ልብማ አላሉ ማለት ነው። እሺ ምንድን ነው የምንሰራው? ደረጃውን የጠበቀ ትልቅ ሆስፒታል በትምህርት ቤታችን ስም እንገነባለን። የምንገነባው እስከ መጋቢት ድረስ ሰርተን ጨርሰን በመጋቢት አገልግሎት ይጀምራል ነው። ያው ቅንቡርስ ትደርሳለህ ልብማ ነው። ከዛ የምንሰራበትን ብር ሰብስበን የምንጨርሰው እስከ መስከረም ነው። የሚፈጀው 400 ሚሊዮን ብር ነው። 400 ሚሊዮን ብር ነው የሚፈጀው። ከዛ በ2019 ደግሞ ከ KG እስከ high school ደረጃውን የጠበቀ ትምህርት ቤት እንገነባለን። ቀጥሎ ኮሌጅ እንገነባለን። ስለዚህ ትውልድ ነው የምንቀርጸው ማለት ነው። ህዝብ እናገለግላለን። አገልግለን ደግሞ ምን እናፈራለን? ሳንቲም። ሳንቲሙን መልሰን ማን እናገለግልበታለን? ቤተክርስቲያን እናገለግላለን። ሰው እየሰራን ነው የምናገኝ ነው። ብር ህንፃ ከምረን ብር ሳይሆን የምናገኘው ሰው ሰርተን ብር እናገኝ። ብሩን ደግሞ ምን እንስራበት? መልሰን ሰው እንስራበት ማለት ነው። ይሄንን ነው። ይሄንን ሆስፒታል እንሰራዋለን አንሰራውም? ስታስቡት። እሺ፣ አዎ። ስለዚህ የ90 ቀን challenge ነው የሚባለው። ሆስፒታል እንገነባለን። ብሩን ሰብስበን ስንጨርስ መስከረም ላይ መጨረስ አለብን። መስከረም 21 ቀን ጉባኤ ቤቱ ትርጓሜ የጀመረበት ቀን ነው። ጉባኤ ቤቱ ትርጓሜ በጀመረበት ቀን ብሩ መጠናቀቅ አለበት። ያንን ብሩን የፋይናንስ ባለሙያዎች አሉኝ። አንዲት ብርም እንኳን ያለ ቦታዋ እንዳትወጣ የፋይናንስ ባለሙያዎች አሉ። እነሱ በደንብ ሂሳቡን ይሰራሉ። ሂሳቡን በሚዲያ ኦዲት ተደርገን እናሳውቃለን። ማንም ሰው እያየ፣ አይኑ እያየ፣ ጆሮው እየሰማ የፈለገው ቤተ ክህነት ይሁን መንግስታዊ ተቋም ይሁን መጥቶም ኦዲት ማድረግ እንዲችል አድርገን እንሰራለን፣ እግዚአብሔር በረዳን መጠን። ስለዚህ ያንን ልናደርግ ነው። ለምታውቋቸው ሰዎች ሁሉ ይሄንን ፕሮጀክት በይሰሙን አስተዋውቁልን ነው። የመደብንለት ስንት ቀን ነው? ቢኖር ደስ አላላችሁም ሆስፒታሉ? ስለዚህ ያንን ሰርተን ሁልጊዜ መለመን የለብንም። የሆስፒታሉን ስም ያልነገርኳችሁ በጤና ቢሮ ፈቃድ ሳናወጣ መናገር ስለማልችል ማለት ነው። ከተፈቀደልን በኋላ ፈቃድ ስናገኝ ስሙን ማስታወቂያ ላይ እንናገራለን ማለት ነው። አስፈቅደን የምንናገረው ለዚያ ነው ያልተናገርኩት። ስሙ ወጥቷል። በጣም ደስ የሚል ስም ነው። ገምቱ፣ ግን እንዳትናገሩ እንዳትናገሩ። እሺ። ስለዚህ እንደዚያ ነው።
በጣም ደስ ይላል። እጅግ እጅግ ደስ ይላል። በተለይ ለኢትዮጵያውያንና ለኦርቶዶክሳውያን። በነገራችን ላይ ቤተክርስቲያናችን ጥገኛ ስለሆነች ነው ይህ ሁሉ መከራ የደረሰባት። ስለዚህ አሁን ራሷን የምትችልበት ጊዜ ነው። ራሷን የምትችልበት ሰዓት ነው። እናም ውድ ኦርቶዶክሳውያን፣ ውድ ክርስቲያኖች የአባታችን ቃል እንዲፈጸም ሁላችንም ርብርብ ማድረግ መቻል አለብን። ከጎናቸው ሆነን ማድረግ ያለብን ሁሉ ማድረግ ማገዝ ይጠበቅብናል። ሁላችሁም የዩቲዩብ ቻናላቸውን subscribe አድርጉ። ቲክቶክም account አላቸው፣ እሱንም follow አድርጉ። በነገራችን ላይ ከታች description ላይ ጽፌላችኋለሁ። ከታች description ላይ ያለላችሁ ፈውስ መንፈሳዊ ዘጠና ቂርቆስ የእሳቸው ነው። የእሳቸው የጉባኤ ቤቱ ቲክቶክ እና ዩቲዩብ account ነው። ሌሎች ቻናሎችም አሉ። ዛሬ ቲክቶክ እና ዩቲዩብን ግን follow እንድታደርጉ በእግዚአብሔር ስም እጠይቃችኋለሁ። በእግዚአብሔር ስም እጠይቃችኋለሁ። አመሰግናለሁ።